ዛሬ ጎመን ነው የማሳያችሁ። የኢትዮጵያ ጎመን በጣም አምሮኝ ነበርና እንዴ ካመሬ ለምን ሰርቼ አልበላም ብዬ እንደዚህ ታሽጎ መጥቶልኛል ማለት ነው። እንግዲህ ብር ካለ በካናዳ መንገድ አለ ይላል የሀገሬ ሰው እና የሌለ የለም። እዚህ ጋር አዘዝኩኝና ጎመኑ መጣልኝ። አሁን መጥቶልኛል። ልሰራ ነው እንግዲህ፣ ወደ አብረን እንሰራለን። ይህ ከምር እንዴት እንደሚያምር፣ በጣም ነው የሚያምረው። አይደርቄ ነው መሰለኝ ተምር በጣም ያምራል። እዩት እንዴት እንደሚያምር። ጎመን እኮ ስጋን ያስንቃል ይባላል። በጣም ነው እኔ ጎመን የምወደው። በተለይ በቃ ሚጥሚጣ ጋር ድብን ብሎ ተሰርቶ ቃሪያ ጣል ተብሎበት ሚጥሚጣ ከጎመኑ በጣም ነው የምወደው። እዩ እንደዚህ የሚያምር ጎመን ነው። በጣም ያምራል በእውነት እዩት። Wow! በጣም እንግዲህ እኔ ልጬ ከትፌ አጥቤ እንገናኛለን። አሁን ገዝቼ ጎመኑን ቀንጥሼ በካልና በጨው ዘፍዝፌ እጥብ አድርጌዋለሁ። እኔ አልቀቅልም ስሰራ፣ በሽንኩርትና በዘይት ነው ጥብስ የማደርገው። በጣም ይጣፍጣል። እንደዛ ሲሆን ሲቀቀል አንደኛ የሆነ ጠቆር ይላል፣ ሁለተኛ ደግሞ ጣዕሙን ይዞት ይሄዳል። እንደዛ ነው የማደርገው እኔ። የኛ ያን የሀበሻ ጎመን እርሻ ነው የሚባለው፣ የእሱ ተቀቅሎ ሲሰራ ቆንጆ ነው። ይሄ ግን ደርቅ ሲሆን ጥብስ ማድረግ ነው። አሁን አጥቤው በማጥለያ በደንብ አጥቤዋለሁ፣ በማጥለያ አድርጌዋለሁ። በነገራችን ላይ እኔ ቅጠሉን ብቻ ስራውም ግንዱ አለ አይደለ? ግንዱ አለ አይደለ? ይሄ በጣም ነው የሚጥመው። እናንተ ማነው እንደኔ የሚወድ? ይሄን አልጥለውም። የሚጥለው ሰው ሊኖር ይችላል። ይሄን በደንብ አድርጌ ልጬ እጥብ አድርጌ ለብቻ አድርጌዋለሁ። ከዛ ቅጠሉን ከመጨመሪያ በፊት ከሽንኩርቱ ጋር ጥብስ አደርገዋለሁ ማለት ነው። ዛሬ ጎመን ሊበላ ነው ነው የምላችሁ። ጎመን ሊበላ ነው። ዳይ ወደ የሚያስፈልገን ነገር አጥቤ አስቀምጫለሁኝ። ከዛ እንደምታዩት እንግዲህ የተፈጨ ዝንጅብል፣ ነጭ ሽንኩርት አለኝ። ያው ፍሪጅ ውስጥ አመጣለሁ። ይህን እንደዚህ ነው ሽንኩርት የምከትፈው ጎመን ስሰራ እንደዚህ ሽርምሬ ማለት ነው። ይህንም እንደዚህ ነው የምከትፈው። በጣም ነው የምወደው ሽንኩርት እንደዚህ ሲሆን። ከዛ ቃሪያ አለኝ። ያው ቃሪያ መጨረሻ ላይ ነው። ሚጥሚጣ ቃሪያ የሚያቃጥለውና normal ኡ ቃሪያ። እዚህ ጋር ድንች፣ የተወሰነ ድንች አለ። ድንች በጣም ነው የምወደው ጎመን ላይ ጣል ጣል ሲል በጣም ያምረኛል፣ ደስ ይለኛል። ያው እንግዲህ እንደ ሙያችን ማለት ነው የማሳያችሁ። ግን ሞክሩት፣ በጣም ነው። ጎመን እየገዛችሁ ያመራችሁ ብሉ። ከምር አንድ ላይ ወደ አሰራሩ እንሰራለን። እንግዲህ ሽንኩርታችንን እናደርጋለን ድስታችን ላይ እንደተለመደ። እኔ ሽርምሬ አድርጌ ነው የምሰራው። እንግዲህ እንደ ሙያ እንደዚህ አድርጌ ነው ጎመን የምሰራው እና እንደዚህ አድርጌ እንግዲህ ሽንኩርታችንን መጀመሪያ እናደርጋለን። ከሽንኩርታችን ቀጥለን ደግሞ ዘይታችን እናደርጋለን ማለት ነው። ዘይት አደረኩ። ከዛ ሽንኩርቱን በደንብ አድርጌ በደንብ ጠብሰዋለሁ ማለት ነው። ሽንኩርታችን በሚያምር ሁኔታ እንግዲህ እንደዚህ አድርጌ ጠበስኩት ነው ማለት ነው። ትንሽ color እስኪመጣ ድረስ እንደዚህ አደርጋለሁ። እንግዲህ ጠበሳለሁ። ጎመኑ ስለማይቃጥለው አብሬ ነው የምጠብሰው። አልቀቅልም ጎመኑ። ከዛ የፈጨሁትን ነጭ ሽንኩርትና ዝንጅብል አደርጋለሁ። ይህ በደንብ እየተጠቀመ ማለት ነው። ከላይ ደግሞ እንደዚህ አደርግበታለሁ ማለት ነው። አሁን ሽንኩርታችን ስለተጠበሰ ጎመኑን እንጨምራለን ማለት ነው። ወገኔ ያው ጠበስ እስከሚል ይኸው አንድ ላይ እንትን ብዬዋለሁ። በጣም ያምራል ከለሩ ሲያምር ግን አሁን ጥብስ ይላል ማለት ነው። ጥብስ እስከሚል ድረስ ክድን አድርጌ አስቀምጣለሁ ማለት ነው። ጭሱ እኮ ያሳያል፣ ጎመኑ ይደርሳል ማለት ነው። የተጠበሰ ነው ገና። አሁን እዚህ ጋር ያዘጋጀሁትን ድንች ጨምራለሁ። ድንች ያዳግም ብያቸዋለሁ። ድንች ጨምርና ከድንቹ ጋር ደግሞ ይጠበሳል ነው የምላችሁ። ከዛ ድንቹን ከጨመርኩኝ በኋላ እንግዲህ የኔ ተወዳጆች ጎመኑ በዚህ መልኩ አልቋል። በጣም ነው የሚገርመው። ብዙ ነበር፣ ብዙ ምግብ በነገራችን ላይ። መጨረሻ ላይ ቃሪያ አሁን ጥብስ ሲል አንድ ድስት የነበረው እንደዚህ ሆነ ማለት ነው። ቃሪያችንን ጣል እናደርግና መጨረሻ ላይ ጋዙን አጥፍቼ ነው ቃሪያውን የምጨምረው። ሽታው በጣም ነው የሚጥመው። አሁን ዝግጁ ነው። እንግዲህ ምሳ ሰዓት ሊደርስ ነው። ጭሱ አፈ ነው። ጭሱ እንደምታዩት በጣም የሚያምር ሆነ ማለት ነው ውዶቼ። እንግዲህ በዚህ መልኩ ደርሷል ለምሳችን ማለት ነው። Wow፣ በጣም ያምራል። ማርያምን። ይኸው እንግዲህ መልኩ እንደዚህ አድጓል ጎመናችን ማለት